ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምሰነበታችሁልኝ፣ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን። ለክርስትና እምነት ተከታዮች የሆናችሁ በሙሉ እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ አደረሰን፣ አሜን። እንግዲህ መስቀል በጣም ደስ የሚል ሁኔታ እየተከበረ ነው። በመስቀል አደባባይም በተለያዩ ሀገራት በቃ ማለት በመስቀል አደባባይ ብቻ ሳይሆን በየአካባቢው በየአካባቢው የመስቀል ደመራ እየተከበረ ነው። በጣም ደስ በሚል ሁኔታ ነው እየተከበረ ያለው። ፈጣሪ ሀገራችንን ሰላም ያድርግልን። ለሀገራችን መረጋጋት፣ መተሳሰብን፣ አንድነት በቃ አላደል ተዋደን እንደ ድሮ ሁላችንም ሃይማኖት ዘር ከዘር ሃይማኖት ከሃይማኖት ሳንለይ ሁላችንም አንድ ሆነን ሀገራችንን ትልቅ ደረጃ ላይ ማድረስ አለብን ማለት ነው። እዚህ በሚዲያ ላይ ከመባላት ይህን ሰሞን ደግሞ ያየሁት በጣም የሚያስጠላ ነገር ነው። እውነት ለመናገር በቃ በሃይማኖት አንዳንዱን አንዱ የአንዱን መጽሐፍ ሙስሊሞቹ የመጽሐፍ ቅዱስን ያነባሉ፣ እንትኖቹ ክርስቲያኖቹ ደግሞ ቁርአንን ያነባሉ። እኔ እኮ ለምንድን ነው እንደዚህ የምታደርጉት ነው እህቶች፣ ለምን ታደርጋላችሁ? እውነት ለመናገር ጥሩ አይደለም። ማንም አስተማሪ አላራችሁም ማለት ነው። እዚህ ሚዲያ ላይ እየወጣ እኔ በእውነት እውነት በጣም ነው የተናደድኩት። በእህቶቼ በጣም ነው የተናደድኩት። እውነት ለመናገር እኔ በእነሱ በሃይማኖታቸውም አሉ ሼኮች የሚያስተምሩ ትምህርት የሚያስተምሩ አሉ፣ በእኛም ደግሞ አሉ። ሁሉም ያስተምራል ትምህርት ማለት ነው። በስርዓት መጽሐፍ ቅዱስን አንብበው እነዛም ቁርአንም በስርዓት አንብበው ያስተምራሉ። እኛ ደግሞ እያወጣን ዝም ብለን የማናውቀውን እንትን የማንለውን እዚህ ላይ እየወጣን መዘባረቅ የለብን። እውነትን መናገር ጥሩ አይደለም። እንደዚህ ዘር ከዘር ሃይማኖት ከሃይማኖት ጥሩ አይደለም። ለልጅ ልጆቻችን ጥሩ አይመጣም። እንደዚህ ካትሆኑ እኛ ሀገራችን ኢትዮጵያ ተከባብረው ሁሉም አብረው በልተው ጠጥተው በድግሱም በምኑም ሀዘኑንም ደስታውንም ሁሉንም አብረው ነው ያሳለፉት። ስለዚህ በዚህ ሰዓት እኛ ሚዲያ ተመቸን ብለን በዚህ በቲክቶክ እንትን እያለን እንደዚህ መባላት የለብንም። አንድ መሆን አለብን እንደ ድሯችን ነው የምለው እኔ እውነት ለመናገር ማለት ነው። ሙስሊም እህቶችም ያው እናንተም መጽሐፍ ቅዱስ ማንበብ የለባችሁም። እነዚህም ደግሞ የእኛ ቁርአን እያነበባችሁ ጥቅስ ምናምን ይሄ ይሄ ነው እያላችሁ ማን አስተማሪ ያደረጋችሁና ነው። እንዲህ ማድረግ የለባችሁም። ሁላችንም ከእንደዚህ ያለ ነገር ተቆጥበን እንደ ድሯችን አንድ ሆነን ተሳስበን ተስማምተን ተፋቅረን መኖር አለብን ነው እንደኔ አስተሳሰብ እንጂ በሚዲያ ላይ ሚዲያ ተበቸን ብለን እንደዚህ መዘላለፍ የለብንም እላችኋለሁ። በድጋሚ እንኳን ለደመራ በዓል በሰላምና በጤና አደረሳችሁ ሁላችሁም። እንግዲህ በዓል በጣም ደስ የሚል ሁኔታ እየተከበረ ነው። ተመስገን። ያው እኛም እንደዚህ በሰው ሀገር ነው ያለነው፣ ቢሆንም በጣም ደስ ብሎን እያከበርን ነው። እንግዲህ በጣም ነው ደስ የሚለው። ያው በስራ ላይ ቢሆንም ተመስገን ነው፣ ተመስገን እንላለን። ፈጣሪ ደግሞ ለዓመት ያደርሰን፣ በሀገራችን እንድናከብር የእግዚአብሔር ፍቃድ ይሁን።
ሰላምና ፍቅር እንዲሁም ሁሉም ሊሰራ ይገባል ሲሉ ፓትርያርኩ መልእክታቸውን አቅርበዋል።
የመስቀሉ አብይ መልእክት በሰው ልጆች መካከል ፍጹም ሰላምና ፍቅር፣ አንድነትና እኩልነት፣ ይቅርታና እርቅ፣ ምሕረትና አዘኔታ በምልአት ሰፍኖ የሰው መንፈሳዊ፣ ሞራላዊና አካላዊ ሕልውናው ጤንነቱ ያለምንም እንከን ተጠብቆ እንዲኖር ነው።
ግጭት ተወግዶ ሁሉም ሰላም እንዲኖር የይቅርታ ሰዎች እንሁን ሲሉም ፓትርያርኩ ብፁዕ ቅዱስ አቡነ ማትያስ መልእክታቸውን አስተላልፈዋል።
እግዚአብሔር ግጭቱን አስወግዶ ሰላሙን፣ ፍቅሩን፣ አንድነቱንና ስምምነቱን እንዲያመጣልን እኛም የእርቅ የይቅርታ ሰዎች ሆነን እንገኝ ዘንድ በርትተን እንድንጸልይ አባታዊና መንፈሳዊ መልእክታችንን በእግዚአብሔር ስም እናስተላልፋለን።
በዚሁ በመስቀል አደባባይ በተካሄደው የመስቀል ደመራ በዓል ስነ ስርዓት ላይ የታደሙት የአዲስ አበባ ከንቲባ አዳነች አቤቤ የኢትዮጵያውያን አንድነት ልክ እንደ መስቀል ደመራ በዓል ደምቆ መታየቱን እንደሚቀጥል ተናግረዋል። ወይንሸት ደጀኔ።
የኢትዮጵያ የ2015 ዓ.ም የመስቀል ደመራ በዓል በዛሬው ዕለት በአዲስ አበባ በመስቀል አደባባይ በድምቀት ተከብሯል። የመስቀል ደመራ በዓል ቅዱስ መስቀሉ ሰዎችን ከጨለማ ወደ ብርሃን ያወጣበት እንደሆነም በስነ ስርዓቱ ተጠቁሟል። ከጥላቻ ፍቅርን፣ ከመገፋፋት አልፎ ለሌሎች ማሰብን ከመስቀሉ ስራ መማርና መለወጥ እንደሚያስፈልግም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጠቁመዋል።
ኢትዮጵያ ሀገራችንም ይህንን ፍቅር፣ መተሳሰብ ከእያንዳንዳችን ከልጆቿ ትፈልጋለች። ምክንያቱም የኢትዮጵያ መንገድ መስቀሉን ለመደበቅ የተደረገውን ታሪክ የሚመስል ነውና በጥላቻ በሀቋ ላይ በሐሰት የተከመረና የተመከረ በተፈጥሮ ሀብቷ እንዳትጠቀም የገጠማት ብዙ የክስ ውርጅብኝ በፍትሐዊነት ለማሸነፍ እየጣረች ያለች ሀገር በመሆኗ የመስቀሉ መንገድ እንደሚያስረዳን ደግሞ በመስቀሉ ዋጋ መክፈል ብቻ ሳይሆን የድል መንገድም እንደሚገኝ እንረዳለን።
ለሀገራችን ኢትዮጵያ ለእውነቷና ለሉዓላዊነቷ እንዲሁም ብሔራዊ ጥቅሟን ለማስከበር ሕይወታቸውን ሰጥተው ዋጋ እየከፈሉ ያሉ ጀግኖች እንዳሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበዓሉ ስነ ስርዓት ላይ ገልጸው ልክ እንደ መስቀል ደመራ በዓል ሁሉ የኢትዮጵያን አንድነታችን ደምቆ ይቀጥላልን ብለዋል።
በዓሉ ደስ በሚል ሁኔታ ተከብሯል። እንግዲህ እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል በእውነት እንደዚህ ከማየት ሁሉ ነገር ተረጋግቶ በዚህ በጦርነት ሰዓት በጣም ነው ደስ የሚለው። እግዚአብሔር የተመሰገነ ይሁን። ኃይልም ጉልበትም የእግዚአብሔር ነው። ሁላችንም አንድ ሆነን ተስማምተን እንኖር ነው የምለው። እንደኔ እንደኔ መገፋፋት መዘላለፍና እንትን ማለቱ ጥቅም የለውም እላችኋለሁ። መልካም የመስቀል በዓል ይሁንላችሁ ለሁላችሁም። መልካም ጊዜ።